On the streets of Eugene, he is world champion Tamirat Tola.
በዓለም አደባባይ የሀገራቸውን ክብር ማግነንን ልማዳቸው ያደረጉት አትሌቶቻችን ሻምበል አበበ ቢቂላ በሮም ዓለምን ካስደመመ ጊዜ አንስቶ ከቶኪዮ እስከ ሙኒክ፣ ከሮተርዳም እስከ ሲድኒና ባርሴሎና ደጋግመው ደስታን አጋርተውናል። አሁን ደግሞ በአሜሪካ የምዕራብ ጥግ መገኛዋን ያደረገችው ኦሬገን በኢትዮጵያውያን ልቦና ደጋግማ የምትታወስ ስፍራ እንድትሆን አድርገዋታል።
ዓለም አቀፍ አትሌቲክስ championship ም ይሁን በኦሎምፒክ Games ጠብቆ ጓግቶ በፈለገው ልክ ግን ያላገኘው ድል ነው። በዚህ ልክ ሜዳሊያ ማግኘት ከሲድኒ ኦሎምፒክስ 2000 በፈረንጆች አቆጣጠር በኋላ ብዙም አልታየም ነበር።
እንደ ሀገር እጅግ ሲፈለግ ተከታትሎ የመጣ የድል ዜና ነው ብለውታል። በህንዱ ባንግሎር ዩኒቨርሲቲ የስፖርት ሳይንስ ሶስተኛ ዲግሪ ትምህርታቸውን ያገባደዱት ማስረሻ ኢራጎ በስፖርቱ መድረክ የሚመዘገበው ድል ልዩ በሆነው ሀገራዊ የደስታ ስሜት ማስተቃቀፍ ወደ አንድ የማምጣት የአቅም ብርታቱን እንደሚያሳይ ጠቅሰዋል።
ዘንድሮ ኦሪገን 18ኛው የዓለም አትሌቲክስ ሻምፒዮና ትልቅ ውጤት ያየንበት፣ የተለያየ አቅጣጫ ላይ የቆሙ፣ በተለያየ የፖለቲካ አስተሳሰብ ላይ ያሉ፣ መቃረብ ያልቻሉ የሚመስሉ የማህበረሰብ ክፍላችንን በአንድ መስመር ያቆመ ነው። ሁሉም ጉዳይ ላይ አንድ ነው። ነገር ግን አንዱን በአንድ አቅጣጫ የሚያመጣ አንድ ነገር ያስፈልገናል። ይሄ ደግሞ ብቸኛው መንገድ አንዱ ስፖርት ነው። ስለዚህ ዘንድሮ ያየነው ነገርም ስፖርቱ በፖለቲካ አስተሳሰብ፣ በተለያየ አስተሳሰብ ላይ፣ በተለያየ ጽንፍ ላይ ያለ አካልን ወደ አንድ መስመር አምጥቶ ነው ያየነው። ይሄ ደግሞ ለእኛ ትልቅ ደስታ ነው። ዓላማችን ይሄ ነው። ስፖርት ለወዳጅነት፣ ስፖርት ለልማት፣ ስፖርት ለእድገት እያልን የምንናገረው ይሄ ነው።
ኢትዮጵያ ፈተናዎቿ መልከ ብዙ በሆኑበት ጊዜ የሀገር ፍቅርና ወኔን ብቻ ሸክፈው በግዙፉ የዓለም አትሌቲክስ መድረክ ነጥረው መውጣት የሆነላቸው የኢትዮጵያ ልጆች የሀገራቸውን እውነተኛ መልክ ማሳየት ችሏል።
አስበው እስቲ አሁን በዚህ ጭቅጭቅ ሰዓት ላይ፣ በዚህ ችግር ሰዓት ላይ አሜሪካን እና አውሮፓውያኖች እና ምዕራባውያኖች ኢትዮጵያ ላይ ተጽዕኖ እያሳደሩ ባሉበት ሰዓት ላይ፣ ድሆች ናችሁ እያሉ በሚሰድቡን ሰዓት ላይ ኢትዮጵያ ከሌሎች ሁሉ ቀድማ በተሳተፈችባቸው ውስን ውድድር ከአሜሪካን ቀጥላ ሁለተኛ ደረጃ ነው ያለችው። የአሜሪካን ያህል አትሌት ብናወዳድር አሜሪካን የኛ ጭራ ነው የምትሆነው። አውሮፓ የኛ ጭራ ነው የሚሆነው። እኛ ኢትዮጵያውያኖች ነን። በኢትዮጵያ ባህል ያደግን የኖርን ነን። መሸነፍ አንወድም። አንድ task ከተሰጠን በሚገባ እንጨርሳለን። በየትኛውም field ነው የምነግርህ።
አትሌቲክስ ላይ ነው ተወዳዳሪ ሆነው ያሸነፉት። ስለዚህ ይህ ህዝቡን ስሜት አንድ ከማድረግ አንጻር ከድሉ ባሻገር፣ በድሉ ከመፈንጠዝ ባሻገር ህዝቡ በአንድነት አገሩን እንዲያስብ፣ okay፣ ይህንን national feeling establish ማድረግ ብቻ ሳይሆን reaffirm ማድረግ፣ ማረጋገጥም ጭምር ውስጥ መኖሩን አንዱ ማረጋገጫ፣ አንዱ እድል የሚሰጥ መድረክ ነው።
አትሌቶቻችን የመሰረተ ልማት መሟላት፣ ውስብስብ የሆነ ሳይንሳዊ ድጋፍ ያለው ስልጠና አግዟቸው ነው ለተደራራቢ ድል የበቁት ቢባል ይህን የሚያግዝ እውነት አይኖርም። በእርግጥም ስፖርት ማህበረሰባዊ ስነ ልቦና ላይ ግዙፍ ተጽዕኖ እንዳለው የሚረዱ ሀገራት ከፍተኛ ሀብታቸውን በማፍሰስ ይተጋሉ። በሀገራችን ይህን የስፖርት ሚና የተረዳ ስራ እንደሚያስፈልግም የስፖርት ሳይንስ መምህራኑ ይመክራሉ።
የተለያዩ አይነት ፖለቲካ አመለካከት ያላቸውን ሰዎች ያካትታል። በተለያየ መልኩ በ socio economic situation ላይ ያሉ ሰዎችን በጋራ ያካትታል። ስለዚህ ለ social inclusion ትልቅ role ይጫወታል ስፖርት፣ የትኛውም አይነት ዘርፍ የማይጫወተውን። ከዚህ አንጻር አገራት ስፖርት ላይ invest ሲያደርጉ ይህንንም እያሰቡ ነው።
ዩኒቨርሲቲዎች ላይ፣ የተለያዩ ትምህርት ቤቶች ላይ፣ የተለያዩ ቦታዎች ላይ እነዚህ የመዝናኛ recreational activity፣ ስፖርት ነክ recreational activity ዎች ቢያዘጋጅ stress release system ነው ወይም ደግሞ የጭንቀትን ማስወገጃ መንገድ ነው። ችግርን ማስወገጃ መንገድ ነው። Manage ማድረጊያ መንገዳችንም ነው። Exercise የሚሰራ ሰው ወደ ተንኮል የመግባት ፍላጎት የለውም። ይደክመዋል፣ ስራውን ይሰራል፣ ወደሚቀጥለው ነገር ይገባል እንጂ ቶሎ ቶሎ ወደ ችግሮች፣ ወደ ጩኸቶች፣ ወደ መሳሰሉ ነገሮች ላይ አይገባም። አይተህ ከሆነ ሀገራችን ላይ በተፈጠሩ ችግሮች አንድ ስፖርተኛ ወይም ደግሞ ስፖርት ውስጥ የሚሳተፉ ልጆች ሲሳተፉ አታይም።
በስፖርቱ ያለውን ሀገራዊ የቆራጥነት አቅምና ስሜት በብርታት ከተሰራ በሁሉም መድረኮች መድገም እንደሚቻል ጠቁመዋል። በአትሌቲክስ ሻምፒዮናው ቀሪ ውድድሮች ሀገራችን መልካም ዕድል እንዲገጥማት በመመኘት የብሔራዊ ስሜትና ማህበረሰባዊ መተባበርን ከፍ የሚያደርግ የስፖርት ሚናን የማሳደግ ተገቢነትም ተነስቷል።
የተለያዩ የፖለቲካ ውጣ ውረዶች national feeling ን በተወሰነ ደረጃ ሊያወርዱት ይችላሉ። ሰላማዊ ሁኔታዎች ሲፈጠሩ national feeling ከፍ ይላል። የጦርነት ሁኔታዎች ሲፈጠሩ እንደዚህ፣ የ economic condition ሲወጣ ሲወርድ፣ positive negative ነገሮች ሲፈጠሩ national feeling ን በዛ መልኩ ይዋዥቃል። ስለዚህ የሚነሳበት፣ ከፍ የሚልበት፣ ሁሉም አገሩን የሚያስታውስበት ልክ አገሩን የወከሉት አትሌቶች፣ ባንዲራውን የያዙት አትሌቶች በእንደዚህ አይነት ዓለም አቀፍ ውድድር ላይ ባንዲራችንን ሲሰቅሉና ብሔራዊ መዝሙራችንን ሲዘምሩ ስንመለከት አንድ እንሆናለንና የስፖርት ጉልበት እስከዚህ ድረስ ነው።
And look at the time.